መዓተኛው ተሳፋሪ በሌሊሳ ግርማ። ታክሲ ውስጥ ጮክ ብሎ የሚያወራ ሰው ብዙም የተለመደ አይደለም። ሁሉም ጭጭ ብሎ ይጓዛል። መልስ አልሰጠኸኝም ወይንም ጫፍ ላይ ወራጅ አለ ሲል ብቻ ነው የሚደመጥ። ጠጥቶ እንኳን አይናገርም። ወያላ ሹፌርና ተሳፋሪ አንድ ላይ ፈዘው ወደ አንድ አቅጣጫ እየተመለከቱ ይነጉዳሉ። ዛሬ የተከሰተው ነገር ግን ትንሽ ስለተለየብኝ ልጽፈው ተነሳሁ። ወደ 6 ሰዓት ገደማ ፒያሳ ዳላስ ሙዚቃ ቤት ደጃፍ ላይ ከተደረደሩ ታክሲዎች መካከል አንዱ ውስጥ ገባሁ። ተሳፋሪዎች ያለብዙ ጥሪት ተሰባስበው ወንበሮቹን ሞሉ። ጉዞው ወደ ካሳንቺስ ነበር። ገና ከመንቀሳቀሳችን ከጀርባዬ የተቀመጠ አንድ ሰውዬ ጮክ ብሎ ማማረር ጀመረ። ምሬቱ ከመስኮቱ መዘጋት ጋር የተያያዘ ነው። ስለ ቲቢ በሽታ ተላላፊነት ትምህርት በሬዲዮ ያልቀሰመ የለም። ታክሲ ውስጥ ነው እንዴ የተወራው ሁሉ የሚዘነጋው? ክፈተው መስኮቱን። መስኮቱ ተከፈተለት። ንግግሩ ግን ቀጠለ። ሰው ሁሉ እኮ ቤቱ አያድርም። ግማሹ ሜዳ ላይ፣ ግማሹ ዛፍ ላይ፣ ሌላው ንፋስ እየወለወለው ቤተ ክርስቲያን ደጅ ላይ ነው የሚያድረው። ታዲያ ታክሲው ሲገባ እልሁን መስኮቱ ላይ ይወጣል። ዘግቶ የሚያድርበት ቤት ያጣ ሁሉ የታመቀ የቤት ባለቤትነት ጥማቱን እዚህ የታክሲ መስኮት በመዝጋት ይወጣል። አንዲት ከኔ ጎን የተቀመጠች ሴት አዎን በጣም ትክክል ናቸው እኮ ስትል ተስማማች። ጭንቅላቷንም ወዘወዘች። እኔም እንድወዘውዝ ጠብቃ ወደ እኔ ጎን ተመለከተች። ታክሲው ከፒያሳ በአቋራጭ በሚያወጣው በእሪ በከንቱ ጠባብ መንገድ ለመሽሎክሎክ ዞረ። ያ ሰውዬም ወሬውን አዙሮ በታክሲ መስኮት ምሬቱ በኩል አሳብሮ ትውልድ ላይ ወደ ጀመረው ምሬቱ ተሽሎኮለከ። ለነገሩ ምን ትውልድ አለና ይሄ በብርድ እንዳይመታ የሚጨነቅ ትውልድ በጫት ሱስ መመታቱን ግን አያውቅም። በእሪ በከንቱ በኩል ቁልቁለቱን ስንወርድ በየሱቁ ደጃፍ ሰፈሩ እስኪፈርስ የሚጠብቁ ምጽአተኞች ቁጢጥ ብለው ጫት እየቃሙ ነው። ሰውየውም ምሬቱን የሚያመነጨው ከሚመለከተው ነገር መሆኑን ተረዳው። 100 ጫት ቤትና አንድ ዳቦ ቤት አለ። አሁን ታክሲ ውስጥ እንደ ፈረስ በመሰለ ፈዛዛ ፊት የራሱን ሐሳብ ለማመንዠግ ተዘጋጅቶ የነበረ ተሳፋሪ በሙሉ ለመፍተል አመቻችቶ የነበረውን የራሱን ጉዳይ እየተወ ሰውየውን አድፍጦ ማዳመጥ ጀመረ። አደፋፈጡ ግን ሰውየው የሚለውን ነገር ሰምቶ አንዳች ቁም ነገር ለመጨበጥ ሳይሆን በሰውየው ንግግር አማካይነት ትንሽ ስቆ የኑሮውን ክብደት ለመርሳት እንደሆነ እርግጥ ነው። ያረጋገጥኩት ከራሴን ፍላጎት በመነሳት ነው። 100 ጫት ቤት፣ አንድ ዳቦ ቤት። እኔ ጫት ቤቱ ይጥፋ አላልኩም። ጫት ቤት ይጥፋ የሚሉትማ የጫት ቤት ፍቃድ ሰጪዎች ናቸው። እኔ የምለው እንደው 50 ጫት ቤትና 50 ዳቦ ቤት ቢያንስ ማድረግ እንኳን እንዴት አልተሞከረም ነው። ከኔና ከሰውየው ጎን የተቀመጡትም ሴቶች ትክክል ነው እያሉ አንዳንዱ ለመስማማት ይፈጠራል፣ ሌላው ደግሞ ዝንተ ዓለም ላለመስማማት ለመቃወም፣ ሌላው ደግሞ መዓት ለማውራት። ስለ አልቦው ትውልድ ሰውየው ማውራቱን ቀጠለ። ዛሬማ አርብ ነው። ከሰዓት በኋላ የመንግስት ሰራተኛው ራሱ ጫት ቤት ነው የሚገኘው። ተዘብዝፎ ሊያመሰካ ለመዋል ሲወጣ ጁምዓ ይልሃል። ማታ ላይስ በየግሮሰሪው 60 60 ሳጥን ቢራ ያወርዳል አሉ። ከዚያ ከ60 ሳጥኑ ቢራ ጋር 60 ሳጥን ሴት ይከተላል። ማታ ሰው መንገድ ላይ ነው የሚያድረው። ሴቶቹ ጨረቃ ሆነዋል። ደግሞ ቄሶቹ ለምን ዝም እንደሚሉ አላቅም። ከሰውየው ጎን የተቀመጠችው ሴት በእርሱ ዕድሜ አካባቢ ያለች ናት። ነጭ ነጠላ እንደለበሰች በጨረፍታ ትታየኛለች። በቀጥታ ለማየት ድፍረት በሌለበት ዘመን ሁላችንም በዓይናችን ጥጋ ጥግ ነው የምንተያየው። ምን ቄስ አለ? እነሱ ራሳቸው የሚሉት 60 40 20 80 እያሉ በየቤቱ ውስጥ ጠጡ አይደል እንዴ? አረ የእነሱ ባይብስ። እሷ ሳትጨርስ ሰውየው ቀጠለላት። እዚህ ዳትሰን ሰፈር አካባቢ ቅሞ የሚያስቀድስ ቄስ አለ እኮ እያሉኝ ነው።
ቺቺኒያ ገብቷል እኮ ማህበረ ቅዱሳኑ። ወሬውን ሳያቋርጥ ለወያላው ሂሳብ ሰጠው። በተቀባዩ ፊት ላይ ሳቅ አነበበ። ሳቅና አፍላነትን በጋራ ያነበበው ነገር ከማህበረ ቅዱሳኑ ጠረባው ወደ ወያላው ስብዕና ላይ የመውደቂያ ድፍረት ሰጠው። ምን ነው ቺቺኒያ ስል ፈገግ አልሽ? ጆርናታህን ይዘህ ማታ የምትወርደው ወደዚያ ሰፈር ነው እንዴ? የታክሲው ሰው ሳቅ። ወያላውም ተሽኮረመመ። ሰውየው ከአንዱ ወደ ሌላው እየዘለለ ትውልዱን እያጠቃ ነው። ትውልዱን ከራሱ ነጥሎ የሚያጠቃ ሰው የትውልዱ ተወካይ ያልሆነ መሆኑ ያኮራዋል። ትውልዱን በመቅረጽም ሆነ በማስቀረጽ እንዳልተሳተፈ ለራሱ አምኖ ሌላውንም ለማሳመን የሚሞክር ነው። የምፈራው ሰው አይነት ይህ ነው። ሰውየው እየለፈለፈ ለጊዜው አደንዝዤው የነበረው ሐሳቤ እየፈተለከ በመሃል ይበጠብጠኛል። የወጋ ቢረሳ የተወጋ አይረሳ አለኝ ሐሳቤ። እኔ የምወገዘው ትውልድ አባል በመሆኔ ወጊው እኔው ልሆን አልችልም። ትውልዴን የወጉት ትውልዶች በዚህ መዓት በሚያወራ ሰውዬ የዕድሜ ደረጃ የሚገኙ መሆናቸውን ማመን ከጀመርኩ እያድሬያለሁ። ትውልዱን የሚኮንኑት አብረውት እየቃሙ ነው። ከሰዓት በኋላ አብሮ እየቃመ ትውልዱን ባነበበው መጽሐፍ ፍዳ ያወዛግባል። ከሰዓት በፊት ደግሞ ባህታዊውን ቀብሮ ይሆናል። ጫታም ትውልድ በጫት ዛፍ ላይ ተወልዶ መሬት ላይ ወርዶ ሰካራም ለመሆን ያደገ እያለ ያማርራል። አደገ ከማለት ይልቅ በጫት ስነ ልቦና ትውልድ ደቀቀ ማለት ይቀነዋል። ትውልዱን እንደ ጫት በጥርሶቹ መካከል አስገብቶ ያደቀቀው ማን ሆነና? ጭንቅላቴን ነቅንቄ ከሐሳቤ ስመለስ ሰውየው የቀብርና የተዝካር ባህሉን እየገመጠና እያላመጠ ደረስኩ። ጆሮዬን ሰጠሁት። ታክሲ ውስጥ ለሰውየው ንግግር ማጀቢያ የተሳፋሪ ሳቅ እንደ ማጀቢያ ሙዚቃ ሆኖ ይንፈቀፈቃል። ለሞተው ሰው ድግስ ጠርቶ ሲያበሉ ምንን ታሳቢ አድርገው እንደሆነ አላውቅም። አስክሬኑ የሚሰማ ሳይመስላቸው አይቀርም። ስጋውን የሚያስቆርጡት ይኸው ዳስ ጥለው ሰውን የምናበላው ላንተ ነው እያሉ ሳይሆን አይቀርም። አሁንም ሳቅ። በድጋሚ ወደ ራሴ ሐሳብ መነንኩ። የማስበው ግን ውሎዬን ብቻ ነበር። ኪሴ ውስጥ ያለውን ብር የት የት ለመንግስትና ለነጋዴ እንደማድለው እየመደብኩ ነበር። ከብሩ በበለጠ ደግሞ የአይጥ ስጋ የማያቀርብልኝ ታማኝ የወጥ ቤት ባለሟል በምወርድበት ሰፈር በገጠመኝ እያልኩ አሰብኩ። ሰሞኑን የበላሁት ስጋ የበግም የበሬም እንዳልሆነ አውቃለሁ። የማውቀው ሆዴ ውስጥ የሚሰማኝ ስሜት ነው። የበላሁትን ትቶ ያልበላ አንጀቴን ቆፍሮ ለማውጣት የሚታገል ስሜት ብዬ ብገልጸው እንኳን ከእውነቱ ጋር በጥቂቱም አይቀራረብም። ብሬን መድቤ ጨርሻለሁ። ታክሲውም ወደ ካዛንቺስ እየቀረበ ነው። እንዳይከነበል መፍራቴን አቁሜ የተቀበልኩትንና ወደ አንድ ጎን ያዘነበለውን ሕንፃ አሁን አልፈነዋል። ሰውየው የመጨረሻ ማዕቱን በፈጣን ሶምሶማ ተያይዞታል። አሁን የሚያወራው ስለ ኤፍኤም ሬዲዮ ጣቢያዎች ነው። ሬዲዮ ጣቢያዎቹ ከትውልዱ የተለዩ አይደሉም። 100 ጫት ቤትና አንድ ዳቦ ቤት ማለት ናቸው። አንድ ዳቦ የሚያጎርስ ኤፍኤም ሬዲዮ ጣቢያ በስንት መከራ ቢከፈት ጫት ቤቶቹ ይሸፍኑታል። በቤተ መቅደሱ ዙሪያ ጫት ቤት በመደዳ ከተስፋፋ ምን ዋጋ አለው? ኤፍኤም ማለት እንደ ዕጣን ነው። ቤትና ታክሲ ማሞቂያ ነው። ሬዲዮ ቢዘጋ ቤት ጭር ይላል። ከፍቶ አንድ ጥግ ላይ ማስቀመጥ ነው። ዕጣን እንደዚህ አይደል የሚደረገው? ዕጣንን መታጠን ለመታመም ነው። ይህ ሀገር ዋጋ የለውም። እኔ አሁን ወስኛለሁ። በቦሌም ይሁን በባሌ ከዚህ ሀገር መሸሽ ነው የምፈልገው። ይህን ሁሉ አውርቶ ካሳንቺስ ስንደርስ ገና በሩ ከመከፈቱ ቦርሳውን አንግቦ መጀመሪያ ወጥቶ ተፈተለከ። ውስጥ ሳቃቸውንና የወሬውን ትዝታ ይዘው የቀሩት ወይ ጉድ እያሉ ቀስ በቀስ ወረዱ። የታክሲ ውስጥ ፊታቸውን ለጎዳና በሚገለገሉበት ፊት ቀይረው ተስተካከሉና ወደሚሄዱበት ተበታተኑ። እኔ ውስጥ የቀረችው የሰውየው የመጨረሻ ንግግር ውስጥ የተሻጠችው የተለምዶ የምትመስለው አባባል ናት። በቦሌ ወይም በባሌ የምትለዋ ሐረግ መጀመሪያ ጥቅም ላይ የዋለችው ኢህአፓ የሰላማዊ ወይንስ የትጥቅ ትግል የሚለው ላይ ሲወስን ነበር። የሰውየው ምሬት ከምን የመነጨ እንደሆነ ለእኔ ቁልጭ አለልኝ። ያ ትውልድ መሆኑን አረጋገጠልኝ። የእኔን ትውልድ ለማጥቃት የታክሲ ውስጥም ሰበካም ያገለግላል። አመሰግናለሁ።